ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመራረጥናቸውን የጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ትናንት በቤትኪንግ የኢትዮጵያ ፕሪሚየር የተደረጉት ጨዋታዎች ስንመለከት ድሬዳዋ ሀዲያ ሆሳዕናን 4-0 ሲያሸንፍ፣ ሰበታ 2-1 ጅማ አባጅፋርን፣ አዳማ ከተማ 0-0 ከአርባ ምንጭ ተለያይተዋል። በእንግሊዝ ፕሪሚየር ሊግ ጨዋታ ሊድስ ዩናይትድ በቼልሲ 3-0 ሲሸነፍ ሌስተር ኖርዊችን 3-0 አሸንፏል። ዋትፎርድ ከኤቨርተን 0-0 ሲለያይ መሪው ማንቸስተር ሲቲ ወልቭስን 5-1 አሸንፏል። በስፔን ላሊጋ ጨዋታ አላቬስ 2-1 ኤስፓኞልን፣ ኦሳሱና 1-1 ከሄታፌ፣ ሴልታ ቪጎ ከማዮርካ 0-0፣ ኤልቼ በአትሌቲኮ ማድሪድ 2-0 አሸንፏል። አትሌቲኮ ማድሪድ top four ሆኖ ማጠናቀቁንም አረጋግጧል። በኮፓ ኢጣሊ የፍጻሜ ጨዋታ ጁቬንቱስ በኢንተር ሚላን 4-2 በመሸነፍ ዋንጫውን ተነጥቋል። በፈረንሳይ ሊግ አንድ ጨዋታ ኒስ 4-2 ሴንት ኤቲየን ሲያሸንፍ ናንስ 2-1 ሬንስን አሸንፏል። ዛሬ የሚደረጉ ጨዋታዎች ስንመለከት በቤትኪንግ ኢትዮጵያ ፕሪሚየር ሊግ 4 ሰዓት ላይ ቅዱስ ጊዮርጊስ ከወላይታ ዲቻ፣ 10 ሰዓት ኢትዮጵያ ቡና ከወልቂጤ ከተማ ይጫወታሉ። በእንግሊዝ ፕሪሚየር ሊግ ተጠባቂ የለንደን ደርቢ ቶተንሃም ከአርሰናል 3 ሰዓት ከ45 ለሚያደርጉት ጨዋታ ከወዲሁ ትኩረትን ስቧል። አርሰናል ይህን ጨዋታ ካሸነፈ ለቻምፒዮንስ ሊግ መሳተፉን እርግጠኛ ይሆናል። ቶተንሃም አርሰናልን ካሸነፈ ነጥቡን ወደ አንድ ያጠባል። በስፔን ላሊጋ ጨዋታዎች ስንመለከት 2 ሰዓት ላይ ሪያል ሶሲዳድ ከካዲስ፣ 3 ሰዓት ላይ ራዮ ቫልካኖ ከቪላሪያል፣ 4 ሰዓት ተኩል ላይ ሪያል ማድሪድ ከሌቫንቴ ይጫወታሉ። አሮን ራምስዴል ስለ ሰሜን ለንደኑ ደርቢ ጥሩና አዝናኝ ነው። በእንደዚህ አይነት ጨዋታዎች ላይ ካልተደሰትክ እና ካልተደናገጥክ አንተ በተሳሳተ ሙያ ውስጥ ነህ። እንደ አዲስ የአርሰናል ተጫዋችነቴ እና እንደ ደጋፊ እንደዚህ አይነት አጋጣሚ ከረጅም ጊዜ አንዴ ከሚከሰቱት ክስተቶች አንዱ ናቸውም ሲል ተናግሯል። አርሰናል በተጫዋቾች በኩል አዳዲስ ቀጥተኛ ግንኙነት ካደረጉ በኋላ ጋብርኤል ጄሱስ በቀዳሚነት ተቀምጧል። ከሃላንድ ስምምነት በኋላ ማንቸስተር ሲቲን ለቆ ይወጣል ተብሎ ይጠበቃል። በክለቦች መካከል ቀጥተኛ ግንኙነትም የለም። ዩሪ ቴሌማንስ የዝውውሩ አካል ነው። ከፍተኛ ደረጃ የተሰጠው ቻምፒዮንስ ሊግ ቁልፍ ሊሆን ይችላልም ተብለዋል። ጆርጂኒዮ ቺሊኒ በውድድር ዘመኑ መጨረሻ ጁቬንቱስን ይለቃል እና የኤምኤልኤስ ክለቦች በኤፕሪል ጀምሮ ወደ እርሱ ቀርበው ነበር። ሁለት ጨረታ ከሎስ አንጀለስ ኤፍሲ ጨምሮ ቀርበዋል። ቺሊኒ እስካሁን ምንም አይነት ውሳኔ አላደረገም። ጁቬንቱስ 100% አዲስ የመሃል ተከላካይ ከዚህ ክረምት ያስፈርማልም ተብሏል። ዣቪ በኢኮኖሚ እዚህ ባርሴሎና ውስጥ ኤርሊንግ ሃላንድ ለማስፈረም መወዳደር አልቻልንም፣ ግን መልካሙን ሁሉ እመኝለታለሁ። ኦስማን ዴምቤሌ ለእኛ ለውጥ እያመጣ ነው እና ግቦች ላይ ብቻ አይደለም ሲል ዣቪም አክሏል። ፖል ፖግባና ፒኤስጂ በቅርቡ በኮንትራት ስምምነት ላይ ይደርሳሉ ተብሎ ይጠበቃል። የፈረንሳዩ ክለብ ስምምነቱን ለማጠናቀቅ በቅርብ ሰዓታት ውስጥ ሲሰራም ቆይቷል ተብሏል። ፓውሎ ዲባላ በጣም ጥሩ ተጫዋች ነው እና አሁን በነፃ ይገኛል። ብዙ አጥቂዎች አሉ፣ ግን በእርግጠኝነት ችሎታውን አደንቃለሁ ሲል ለስካይ ስፖርት ተናግሯል። ኢቫን ፔሪሲች ኮንትራቱን ለማራዘም ተስፈኛ ነን፣ መቆየት ይፈልጋል። እናም ይህ ስሜት የጋራ ነው፣ በሱ ላይም እንዲሁ የጋራ ነው፣ የእሱም ተስማምቷል ተብሏል። ሊዮኔል ሜሲ በፒኤስጂ መቆየት ይፈልጋል ተባለ። አርጀንቲናዊ ኮከብ ሊዮኔል ሜሲ ከፈረንሳዩ ሀብታም ክለብ ፒኤስጂ ጋር የቀጣዩን የውድድር ዓመት የማሳለፍ እቅድ እንዳለው ተገልጿል። የ34 ዓመቱ ኮከብ ፈረንሳዊው ክለብ ጋር መቀጠል ቢፈልግም በፈረንሳይ ሚዲያዎች እየገጠመ የሚገኘው ከፍተኛ ትችት እንዳላስደስተውም ገልጿል። ከዚህ ጋር በተያያዘ የአሜሪካ ሜጀር ሊግ ሶከር ተሳታፊ ክለብ ኢንተር ሚያሚ ባለቤቶች መካከል አንዱ የሆነው ጆርጌ ማስ ሊዮኔል ሜሲን የማስፈረም ፍላጎት እንዳላቸው ገልጿል። ሆርጌ ማስ ሲናገር በክለባችን ትላልቅ ተጫዋቾች ሲጫወቱ መመልከት እፈልጋለሁ። ሊዮኔል ሜሲ ከፒኤስጂ ጋር የሚለያይ ከሆነ አርጀንቲናውን ኮከብ የማስፈረም ፍላጎት አለን ሲል ተደምጧል። ከአርሰናል ጋር ዋንጫዎችን ማሳካት እፈልጋለሁ ሲል ጋብሪኤል ማርቲኔሊ ለስካይ ስፖርት ተናገረ። የመድፈኞቹ ብራዚላዊ ፊት መስመር ተጫዋች ጋብሪኤል ማርቲኔሊ ከተቻለ ከሰሜን ለንደኑ ክለብ ጋር እስከ እግር ኳስ ሕይወቱ መባቻ ድረስ መጫወት እንደሚፈልግም ገልጿል። ጋብሪኤል ማርቲኔሊ ሲናገር ሁሌ የተሻለ ነገር እንፈልጋለን። ከተቻለ አርሰናል ጋር እስከ እግር ኳስ ሕይወቴ መጨረሻ ድረስ መቆየት እፈልጋለሁ። ከአርሰናል ጋር በመቆየቴ በስኬቶች መጎናጸፍ፣ ዋንጫዎችን ማንሳት እፈልጋለሁ። በአሁኑ ሰዓት ትኩረታችን በአውሮፓ ሻምፒዮንስ ሊግ ላይ ለመሳተፍ ሲሆን እንደ አርሰናል አይነት ክለብ በውድድር ላይ መሳተፍ አለበት ሲልም ተደምጧል። የጄሲ ሊንጋርድ መኖሪያ ቤት ተዘረፈ ተባለ። የማንቸስተር ዩናይትድ እንግሊዛዊ ኮከብ ጄሲ ሊንጋርድ መኖሪያ ቤቱ በታዋቂ የቴሌቪዥን ጣቢያ ኤምቲቪ ላይ ካስጎበኘ በኋላ መዘረፉ ተገልጿል። የጄሲ ሊንጋርድ የመኖሪያ ቤት ውስጥ ዘራፊዎች 100,000 ፓውንድ የሚያወጣ ውድ የተባለ አልባሳትና ቁሳቁሶችን ይዘው መሰወራቸው ተገልጿል። በጥሩ ብቃት ላይ ካልሆንኩ መጫወት አልፈልግም ሲል ተናገረ። የባርሴሎናው ጀርመናዊ ግብ ጠባቂ ማርክ አንድሬስ ቴርስቴገን በጥሩ ብቃት ካልተገኘ ለባርሴሎና መጫወት እንደማይፈልግ ገለጸ። ጀርመናዊ ግብ ጠባቂ ሲናገር በባርሴሎና ኃላፊነት አለብኝ። ጥሩ ብቃት ካልሆንኩኝ መጫወት አልፈልግም። በጉልበቴ ላይ ካደረጉት ቀዶ ጥገና በኋላ በአንዳንድ ጨዋታዎች ላይ በሙሉ አቅሜ ለመንቀሳቀስ እቸገር ነበር። አሁን ግን ሙሉ የአካል ብቃት ደረጃ ላይ እገኛለሁ ሲልም ተደምጧል። አሌክሳንደር ላካዜት ወደ ባርሴሎና ሊያቀና ነው ሲል ጎል.ኮም ዘገበ። ፈረንሳዊ የመድፈኞች አምበል አሌክሳንደር ላካዜት ከሰሜን ለንደኑ ክለብ ጋር ያለውን ኮንትራት በውድድር ዓመት መጨረሻ ይጠናቀቃል። መድፈኞቹ እስካሁን የፈረንሳዩን የፊት መስመር ተጫዋች ኮንትራት ለማራዘም ጥረት አለማድረጋቸውም ተገልጿል። አርቴታ ስለ ጉዳት ሲጠየቅ አሌክሳንደር ላካዜት ኮንትራቱን የሚያራዝምበት እድሎች አሉ፣ ነገር ግን በውድድር ዓመቱ መጨረሻ ሶስት እና አራት የሚሆኑ ተጫዋቾች ላይ ውሳኔ ማሳለፍ ይጠበቅብናል ሲል ተደምጧል። ይህንን ተከትሎም የካታላኑ ክለብ ባርሴሎና ይህንን ፈረንሳዊ እጁን ለማስገባት እንደሚንቀሳቀስም ተዘግቧል። ሪያል ማድሪድ የወሳኝ ተጫዋቹን ኮንትራት ሊያራዝም ነው ተባለ። የሪያል ማድሪድ ብራዚላዊ የፊት መስመር ተጫዋች ቪኒሺየስ ጁኒየር ኮንትራቱን ለማራዘም ሪያል ማድሪድ አዲስ የኮንትራት ማራዘሚያ ውል ሊያቀርብለት መሆኑ ተገልጿል። ሪያል ማድሪድ ለ21 ዓመቱ ብራዚላዊ ኮከብ እስከ 2027 ድረስ የሚቆይ ውል ማራዘሚያ ኮንትራቱን በቀጣዩ ወራት ለማቅረብ መዘጋጀቱም ተገልጿል። የሴዛር አዝፒሊኬታ ቆይታ ቸልሲዎችን አሳስበዋል። የቼልሲ አምበል ሴዛር አዝፒሊኬታ በውድድር ዓመቱ መጨረሻ ከሰማያዊዎቹ ጋር ያለውን ኮንትራት ቢጠናቀቅም ቼልሲ የስፔናዊውን ተከላካይ ኮንትራት ማራዘም ይፈልጋል። ሴዛር አዝፒሊኬታ ከባርሴሎና የ2 ዓመት ውል ቢቀርብለትም የመጨረሻ ውሳኔ ባለመወሰኑ የካታላኑ ክለብ የተጫዋቹን ውሳኔ እየጠበቀ እንደሚገኝም ተገልጿል። ባርሴሎና ሳዲዮ ማኔን ማስፈረም ይፈልጋል ሲል ኢኤስፒኤን ዘገበ። የመርሲሳይዱ ክለብ ሊቨርፑል ሴኔጋላዊውን የፊት መስመር ተጫዋች ሳዲዮ ማኔ በ2023 የውድድር ዓመት መጨረሻ ከቀያዮቹ ጋር ያለው ኮንትራት ይጠናቀቃል። ባርሴሎና በክረምት የዝውውር መስኮት ሴኔጋላዊውን የፊት መስመር ተጫዋች ሳዲዮ ማኔ ለማስፈረም ጥረት እንደሚያደርግ ተገልጿል። ከትላንቱ የተሻለ አዲስ ያነስኩ አይደለሁም ሲል ተናገረ። ፖርቹጋላዊ የማንቸስተር ዩናይትድ ኮከብ ተጫዋች ክርስቲያኖ ሮናልዶ የማስባቸውን ሁሉ እያሳካው ለቀጣዮቹ 4 ወይም 5 ዓመታት በሜዳ ላይ የመቆየት ፍላጎት እንዳለው ተናግሯል። ክርስቲያኖ ሮናልዶ ሲናገር በተጨማሪ የምንፈልገውንም እንዳሳካና ክብሮችን እንዳሸንፍ በሚረዳኝ ክለብ ከተገኘው እቀጥላለሁ ሲል ተናገረ። 18፣ 20 ወይም 25 ስትሆን እንደ 35 አታስብም። ብዙ ነገሮችን እንዳጣ ቢገባህም ሌሎችን ለማሳካት እንደሆነ ከገባህ ትቀጥላለህ። ስለ ወቅታዊ አቋሜ ቁጥሮች ይናገራሉ። አብቅቶለታል፣ በቀደመ ደረጃውም አይገኝም ለሚሉ በክለቤ እንዲሁም በብሔራዊ ቡድን ያለኝ ግልጋሎት ይመልከቱ። ከትናንት የተሻለ እንጂ ያነስኩ አይደለሁም ሲል ተደምጧል። የሰር አሌክስ ፈርጉሰን ሐውልት ተመረቀ። የቀድሞ የማንቸስተር ዩናይትድ ስኬታማ አሰልጣኝ ሰር አሌክስ ፈርጉሰን በሀገራቸው ስኮትላንድ የመታሰቢያ ሐውልት ተገነባላቸው። በስኮትላንድ አበርዲን የተሰኘው ሰር አሌክስ ፈርጉሰን በ1978 እስከ 1986 ያሰለጠኑት ክለብ ለቀድሞ የማንቸስተር ዩናይትድ ስኬታማ አሰልጣኝ የስራውን መታሰቢያ ሐውልት አስመርቋል። ጁሊያንሉጂ ቡፎን ለተጨማሪ ዓመታት ይጫወታል እንዳለ ካልቺዮ መርካቶ ዘገበ። ጣሊያናዊ ታሪክ አይሽሬ የ44 ዓመቱ ግብ ጠባቂ ጁሊያን ቡፎን ለተጨማሪ ዓመታት በፓርማ ለመጫወት መስማማቱ ተገልጿል። ቡፎን እስከ 2024 በሴሪያው ክለብ ፓርማ የሚቆይ ሲሆን አዲስ ኮንትራት መፈራረሙም ይፋ ተደርጓል። ይህንን ተከትሎ ጁሊያን 46ኛ ዓመቱ ድረስ ፓርማ ሊያገለግል የሚመለከተው ይሆናል። ሃሪ ኬን ቴንሃግ እንደሚፈልጉት ተናገሩ። እንግሊዛዊ ቶተናም የፊት መስመር ተጫዋች ሃሪ ኬን በክረምቱ የዝውውር መስኮት ስሙ በሰፊው ከማንቸስተር ጋር ሲያያዝ ዝውውሩ ሳይሳካ መቅረቱ ይታወሳል። የዘንድሮው ውድድር ዓመት ሲጠናቀቅ የ2 ዓመት ኮንትራት ቶተንሃም ጋር የሚቀረው ሃሪ ኬን ከሰሜን ለንደኑ ክለብ ጋር ዋንጫ የማንሳት ፍላጎት ቢኖረውም ቆይታው አልወሰነውም። ሃሪ ኬን ከሰሜን ለንደኑ ክለብ የቀረበለትን ኮንትራት ማራዘሚያ ውድቅ ካደረገ በኋላ በቀጣይ ማረፊያው በውድድር ዓመቱ መጨረሻ ላይ እንደሚወስንም ተገልጿል። እናም ዛሬ ማለዳውን በወጣ መረጃ አዲስ የቀይ ሰይጣኖቹ አሰልጣኝ ይህንን የ28 ዓመት እንግሊዛዊ ድንቅ አጥቂ ክለባቸውን እንደሚያስፈርምላቸው ጥያቄ እንዲያቀረበ ስካይ ስፖርት ዘግቧል። ጄምስ ሮድሪጌዝ ወደ አውሮፓ እግር ኳስ የመመለስ እቅዱን አረጋግጧል። የዝውውር ገበያው በቅርቡ ይከፈታል፣ እናያለን። ወደ ታላቅ የእግር ኳስ ሊግ መመለስ በጣም አስፈላጊ ነገር ነው። ግራ እግሬን ማን እንደሚፈልግ እንደገና እናያለን ሲል ተናገረ። ዌስትሃም በዚህ ክረምት ለአንድ አጥቂ በገበያ ላይ ናቸው እና በኦሊ ዋትኪንስ ላይ ፍላጎት አሳይተዋል። አስቶን ቪላ የ26 ዓመቱ እንግሊዛዊ ለመሸጥ ቢያንስ 50 ሚሊዮን ዩሮ ይፈልጋልም ተብለዋል። አርሰናል በዚህ ክረምት ዶሚኒክ ካልቨርት ሌዊንን ከኤቨርተን የማስፈረም ፍላጎት እንደቀጠለ ሲሆን አሌክሳንደር ላካዜት ኮንትራቱ ሲጠናቀቅ ክለቡን ይለቃል ተብሎም ይጠበቃል። የየትኛውም ስታዲየም ግንባታና ባለቤትነት የፌዴራልና የክልል መንግስታት እንጂ እኔ አይመለከተኝም ሲል የኢትዮጵያ እግር ኳስ ፌዴሬሽን አስታወቀ። የፌዴሬሽኑ ዋና ጸሐፊ አቶ ባህሩ ጥላሁን እንደተናገሩት የየትኛውም ስታዲየም ባለቤት የክልልና የፌዴሬሽን መንግስት እንጂ የፌዴሬሽኑ አይደለም። በባለቤትነትም አልያዘም። በዋነኝነት የፌዴራል መንግስት ሆኖ የክልሎችን እንዲገዛ የስታዲየም ግንባታ ያከናውናል ሲሉ በአጽንኦት ገልጸዋል። በማህበራዊ ድረገጽ የሚተላለፉት ትችቶች እንዳዩ የገለጹት ዋና ጸሐፊው ተገቢና ትክክለኛውን መስመር የያዘ አይደለም። የአፍሪካ ዋንጫን የማጣሪያ ጨዋታ በሀገራችን ማስተናገድ ባለመቻላችን እናዝናለን። ካፍን ለማስፈቀድ የምንችለው ሁሉ አድርገናል። የፌዴሬሽናችን ፕሬዝዳንት አቶ ኢሳያስ ጭራ ተወክለው ከመጡበት ባለሙያው ጋር ሆነው የሚችሉትን የማሳመን ጥረት አድርገዋል። የአማራ ክልላዊ መንግስት የካፍ መመዘኛ በተወሰነ መንገድ ለማሟላት ያደረገውን ጥረት በማየት ፌዴሬሽኑ የገምጋሚውን ባለሙያ የትራንስፖርት፣ የሆቴልና የቀን አበል ሙሉ ወጪ በመቻል ፍቃድ ለማግኘት የሚችለውን አድርጓል ሲሉ አስተያየታቸውን ሰጥተዋል። እንደ ሀገር ሲታይ ከካፍ መመዘኛ አንጻር የስታዲየሞች ግንባታ ምንን ሊያሟላ ይገባል የሚለውን ታሳቢ ሳይደረግ የሚገነቡ ስታዲየሞች መሆናቸውን ከካፍ መስራች አገራት አንዷ የሆነችው ኢትዮጵያ በሜዳው ጨዋታዋን እንዳታካሄድ መገደዷ እንደ ሀገር ትልቅ ሐዘን መሆኑ መገለጹ የስፖርት ቤተሰብ ቅሬታውን እያሰማ ነው። ካፍ ኢትዮጵያ ተለዋጭ ሜዳዋን እስከ ነገ ግንቦት 4 ድረስ እንድታሳውቅም ተብሏል። ዌስትሃም በማንቸስተር ዩናይትድ እና በቼልሲ ዝውውር ኢላማ የሆነውን ዲክላን ራይስ በሳምንት 200 ሺህ የሚያስገኝለትን የ8 ዓመት ኮንትራት አቅርበውለታል። የጋብሪኤል ጄሱስ ወኪል ማርሴሎ ፒቲናቲ ስለ ጋብሪኤል ጄሱስ ከአርሰናል ጋር ተነጋግረዋል ነበር። ፕሮጀክቱን ወደነዋል፣ የምንወያይበት እድል አለው። ተጨማሪ ስድስት ክለቦች ጋብሪኤል ጄሱስን ይፈልጋሉ። ትኩረቱን ከማንሲቲ ጋር የመጨረሻ ጨዋታ ላይ ነው፣ እናያለን ሲልም ተናግረዋል። አርሰናል ኤዲ ንኬቲያን ለማቆየት እየሰራ ነው እና ከወኪሎቹ ጋር ተጨማሪ ውይይት ካደረገ በኋላ ስምምነት ላይ እንደሚደርሱ ተስፋ አደርጋለሁ። አርሰናል የኒኪታን ደሞዝ ዝቅተኛ ከሚከፈላቸው የመጀመሪያ ቡድን ተጫዋች መካከል ለማውጣት በአንዴ ወደ ከፍተኛ ተከፋዮች ተርታ ለማደግ ፈቃደኞች ናቸው። ይህ ማለት ግን አንድ አጥቂ ብቻ ሊያስፈርሙ እንደሆነና የሚያሳይ ሲሆን ጋብሪኤል ጄሱስ ዋነኛ ኢላማቸውም ነው ተብሏል። የጋብሪኤል ጄሱስ ወኪል ማርሴሎ ፒቴቲ ከአርሰናል ጋር ንግግር መጀመራቸው ይፋ ተናገሩ። ፒቴቲ በጋብሪኤል ጄሱስ ዝውውር ጉዳይ ከአርሰናል ጋር ንግግር ጀምረዋል። እናም እቅዱን፣ ፕሮጀክቱን ወደነዋል። በዝውውሩ እውን ሊሆን የሚችልበት እድል ስላለ ውይይቱን እንቀጥላለን። ወኪሉ ይቀጥላል። ተጨማሪ ፈልገው የመጡ ሌላ ስድስት ቡድኖች አሉ። ነገር ግን ተጨማሪ በአሁኑ ሰዓት ትኩረት በቡድኑ መጨረሻ ጨዋታዎች ላይ እንዲሁ አድርጓል ሲል ተናግሯል። ኦስማን ዴምቤሌ ኮንትራቱን ያራዝማል የሚል ተስፋ እንዳለው ኦባሚያንግ ተናገረ። ፈረንሳዊ ኢንተርናሽናል ኦስማን ዴምቤሌ በባርሴሎና ቤት ያለውን ኮንትራት ውል ቆይታ ያራዝማል የሚል ተስፋ እንዳለው የ32 ዓመቱ አጥቂ እና የቡድኑ አጋር ፒየር ኤሜሪክ ኦባሜያንግ አስታወቀ። ዴምቤሌ በካታሎኑ ቤት ያለውን ኮንትራት ውል ቆይታ በውድድር ዘመኑ መጨረሻ እንደሚጠናቀቅ ይታወቃል። ባሳለፍነው የጥር ዝውውር መስኮት ተጫዋቹን ውሉን ለማደስ ፈቃደኛ አለመሆኑ መግለጹ ተከትሎ የክለቡ ባለስልጣናት በይፋ በሚዲያ በመውጣት መልቀቅ እንደሚችል ማስታወቃቸውም አይዘነጋም።
ባርሴሎና ትናንትና ምሽት በሜዳው ካምፕኑ ሴልታ ቪጎን አስተናግዶ 3-1 ማሸነፍ የቻለ ሲሆን የአሸናፊ ጎሎችንም ኦባሚያንግ ሁለትና ሜምፊስ ዴፓይ ከመረብ ማገናኘት ችለዋል። በላሊጋው ሁለተኛ ሆኖ በመጨረስም የሱፐር ካፕ የፍጻሜ ተፋላሚ ለመሆን በእጅጉ ተቃርቧል ተብለዋል። ቶማስ ፓርቴ አይነኬው ተጫዋች። አርሰናል ቶማስ ፓርቴን በክረምት የመሸጥ ምንም እቅድ የለውም ተባለ። ወደ ጣሊያን ሊያመራ ይችላል የሚለው ወሬም በእውነት የራቀ ነው። በተጨማሪም ለጁቬንቱስ ቶማስ ፓርቴ አይነኬ ተጫዋች እንደሆነም እንደማይሸጥም አስታውቀዋል። አሊሰን በኤፍኤ ካፕ ፍጻሜ ጨዋታ ላይ በጣም በጉጉት እጠባበቃለሁ። የመጀመሪያ የኤፍኤ ካፕ ዋንጫ ፍጻሜ ነው እና ይህ ቡድን ከረጅም ጊዜ በኋላ እስካሁን ያላሸነፈውን ዋንጫ ነው እና እሱን ማሸነፍ እንፈልጋለን። ዋንጫውን ለማሸነፍ በውድድር ዓመቱ መጀመሪያ ኢላማችንን አድርገን አስቀምጠነዋል ሲል ተናገረ። ኖሳይር ማዝራዊ ባየር ሙኒክን ተቀላቅሏል ተባለ። ከአያክስ ጋር ውሉ መጠናቀቁ ተከትሎ በነፃ ዝውውር ባየር ሙኒክን የተቀላቀለው ማዝራዊ እስከ 2026 የሚያቆይ የ4 ዓመት ውል ፈርሟል። የስቱትጋርቱ ግራ ተመላላሽ ቦርና ሶሳ በዚህ የውድድር ዓመት በቡንደስሊጋ ያለው ቁጥር 58 የጎል ዕድል ፈጥሯል፣ 8 assist አድርጓል። ክሮኤሽያዊ ተጫዋች የማንቸስተር ዩናይትድ አዲሱ አሰልጣኝ ኤሪክ ቴንሃግ በጥብቅ የሚፈለግ ሲሆን እንዲያስፈርሙለትም ተናግሯል። ዛሬ ማለዳ በወጣ ዜና ደግሞ ቼልሲ ሌላኛው ፈላጊ ሆኖ ብቅ ብሏል። የዴቪድ ቤካም ክለብ ኢንተር ሚያሚ በውድድር ዓመቱ መጨረሻ በፒኤስጂ ቤት ያልተሳካለትን ሊዮኔል ሜሲ ማስፈረም ይፈልጋል። ዝውውሩም አጥብቀው እንደሚፈልጉት ሚረር አያይዞ ዘግቧል። ኦባሚያንግ በውድድር ዓመቱ የባርሴሎና ኮከብ አግቢዎች ተርታ ተመድቧል። ኦባሚያንግ 13፣ ዴፓይ 13፣ ፌራን ቶሬስ 16። ሃላንድ በዶርትመንድ የመጨረሻ ሳምንት ልምምዱን እያደረገ ነው። የተወሰኑ ደጋፊዎችንም ተሰናብቷል ተባለ። ፋቢኒዮ ለቅዳሜው ጨዋታ የሚደርስ ይመስላል። ጉዳቱ የከፋ አይደለም ተባለ። ፋቢኒዮ ተጎድቶ ከሜዳ ከወጣ በኋላ በሁለተኛው አጋማሽ በተጠባባቂ ወንበር ላይ ለመቀመጥ ተመልሶ በመጣበት ወቅት በነፃ የሚራመድ ይመስል ነበር። ክሎፕ በሳምንት መጨረሻ ከቸልሲ ጋር ለሚያደርገው የኤፍኤ ካፕ ፍጻሜ ጨዋታ ጥሩ መሆን እንዳለበት ነግረውታል። ካሪም ቤንዜማ ከሪያል ማድሪድ ጋር እስከ 2024 ድረስ ያለውን ኮንትራት ለማራዘም ከፍተኛ ንግግር እያደረገ ነው ተባለ። የአርቢ ላይፕዚግ ተጫዋች ክሪስቶፈር ንኩንኩ ለማስፈረም የሚፈልጉ ክለቦችን ስንመለከት ባርሴሎና፣ ማንቸስተር ዩናይትድ፣ ኤሲ ሚላን እና ቼልሲ ይገኙበታል። ማንቸስተር ዩናይትድ እና ኒውካስትል ዩናይትድ ቪክቶር ኦሲምሄንን ለማስፈረም ፍላጎት አሳይተዋል። ነገር ግን ናፖሊ ለ23 ዓመቱ አጥቂ ቢያንስ 85 ሚሊዮን ይፈልጋል። ይህም በዝውውሩ ላይ እንከን ሊሆን ይችላል ተብሏል። የሴካፋ ሴቶች ዋንጫ የምድብ ድልድል ወጥቷል። በዩጋንዳ አስተናጋጅነት በሚደረገው የሴካፋ ሴቶች ውድድር ዋንጫ ላይ ኢትዮጵያ የምድብ ተጋጣሚ አውቃለች። በምስራቅ እና መካከለኛው አፍሪካ ሴካፋ አስተናጋጅ ለሚከናወነው የሴካፋ ሴቶች ዋንጫ የምድብ ድልድል ዛሬ ይፋ ሆኗል። ከግንቦት 14 ጀምሮ ለተከታታይ 15 ቀናት ይደረጋል በተባለው የሚጀምርበት ቀን ሊለወጥ ይችላል። ነገር ግን በዩጋንዳ አስተናጋጅነት በሚከናወነው ውድድር ላይ ሀገራችን ኢትዮጵያም ጨምሮ በድምሩ ስምንት ሀገራት ተካፋይ መሆናቸው ተገልጿል። በዚህ መሰረት ውድድሩ በሁለት ምድቦች ተከፍሎ የሚደረግ ሲሆን የምድብ ድልድሉ የሚከተለው ሆኗል። ምድብ 1 ዩጋንዳ፣ ብሩንዲ፣ ሩዋንዳ፣ ጅቡቲ ሲገኙ በምድብ 2 ኢትዮጵያ፣ ታንዛኒያ፣ ዛንዚባር እና ደቡብ ሱዳን ይገኙበታል። በተያያዘ ዜና በያዝነው ወር ግንቦት 16 በአዳማ ከተማ ይጀመራል ተብሎ የሚጠበቀው የኢትዮጵያ ሴቶች ፕሪሚየር ሊግ የሁለተኛ ዙር ውድድር በዚህ የሴካፋ ዋንጫ ውድድር የተነሳ ሊራዘም እንደሚችልም ይፋ ተደርጓል።
ባርሴሎና ማርኮ አሎንሶ ለግራ የኋላ ክፍል አዲስ እጩ አድርጎ እየሰራ ነው። እሱ አሁን በቦርዶ ግምት ከገቡ ሶስት አራተኛ አማራጮች አንዱ ነው። ባርሳ ስለ ማርኮስ ጥሩ መረጃ አለው። አሎንሶ ከቸልሲ ጋር ያለውን የአሁኑ ስምምነት በ June 2023 ያበቃል ተብሏል። ሊቨርፑሎች በስኮትላንድ ፕሪምየር ሊግ አበርዲን ጥሩ ጊዜ እያሳለፈ የሚገኘውን ኬልቪን ራምሴን ለማስፈረም ይፈልጋሉ። ሌድስም የአበርዲንን የቀኝ መስመር ተከላካይ ለማስፈረም ይፈልጋል። ነገር ግን ራምሴ ለሊቨርፑል መፈረም ይፈልጋል። የልጁ ግምታዊ ወጪ 4 ሚሊዮን ይሆናል። እንዲሁም ድርድሩ እንደተጠናቀቀ ነው ሲል ዴሊ ሪከርድ ስፖርት ዘግቧል። የባየር ሙኒክ ግብ ጠባቂ ኤማኑኤል ኑዌር ከጀርመኑ ኃያል ክለብ ባየር ሙኒክ ጋር እስከ 2024 የሚያቆየውን ውል ለመፈራረም ተዘጋጅቷል። የብሬንትፎርድ አሰልጣኝ ቶማስ ፍራንክ የውድድር ዘመኑ ከተጠናቀቀ በፊት ከዴንማርካዊ አማካኝ ክርስቲያን ኤሪክሰን የወደፊት እጣ ፈንታ ለማወቅ ይፈልጋል። የአያክስና አርጀንቲና የግራ መስመር ተከላካይ ኒኮላስ ታግሊፊስኮ ከአያክስ ጋር ያለውን ኮንትራት ለተጨማሪ ዓመት ቢያቆየውም በክረምቱ ግን ክለቡን ሊለቅ እያሰበ ነው ተባለ። የኪሊያን ምባፔ ተወካዮችና የሪያል ማድሪድ አለቆች ጋር የሚደረገው ንግግር በዚህ ሳምንት ይቀጥላል። ፒኤስጂ ፈረንሳዩን አጥቂ አሁንም በክለባቸው ውስጥ ማቆየት ይፈልጋሉ። ባየር ሙኒኮች የአርቢ ላይፕዚግን አማካኝ የሆነውን ኮንራድ ላይመርን ለማስፈረም 20 ሚሊዮን ፓውንድ በማዘጋጀት ላይ ናቸው። ምንም እንኳን አርቢ ላይፕዚግ በዚህ ክረምት ተጫዋቹን እንደማይሸጡት ቢናገሩም ሪያል ቤቲስ የመሀል ተከላካዩን ሉዊስ ፊሊፔን ከላዚዮ በነፃና የክንፍ መስመር ተጫዋቹን ሉዊስ ሄንሪኬን ከፍሉሚኔንሴ በ13 ሚሊዮን ፓውንድ ለማስፈረም ተዘጋጅተዋል። ሊቨርፑል አሁን ላይ ከሪያል ማድሪድ በተጨማሪ የሞናኮ አማካዩን አውሬሊን ቹአሜን ለማስፈረም እየሰሩ ነው ተብሏል። የማይተመን መሪ ይሉታል አርሴን ቬንገር። አርሰናል በቶማስ ፓርቴ ጉዳት ድንጋጤ ውስጥ ሲገባ ማመር ኤልኔኒን በጥሩ ብቃት ላይ ሆኖ ደርሶላቸዋል። ይህ ተጫዋች ብዙ ደጋፊዎች ክብር አይሰጡትም። አሁን ላይ ግን ጥቅሙን አይተው አርሴን ቬንገር በቅርቡ ለቢን ስፖርት ሲናገሩ የማይታየው መሪ ብለውታል። ተጫዋቹ በባህሪው በአርቴታ የሚወደድ ነው፣ ምን አይነት ego የለበትም የሚባል ኤልኔኒ ታዲያ አሁን ላይ አርሰናል ለተጫዋች አዲስ ውል ሊያቀርብ እንደሆነ መረጃዎች እየወጡ ነው ተብሏል። የጀርመኑ ኃያል ክለብ ጥቁሩን diamond ለማስፈረም የሊቨርፑልን በር ማንኳኳት ጀምረዋል። ባየር ሙኒክ በዚህ ክረምት የሳዲዮ ማኔን ፊርማ ማግኘት ይፈልጋል። ሙኒኮች ባሳለፍነው ሳምንት መጨረሻ ከወኪሉ ጋር ተገናኝተው ንግግር አድርገዋል። በክለቡም እና በሙኒክ መካከል ማኔ በተመለከተ ምንም አይነት ግንኙነት የለም። ባቫሪያኖቹ ለማኔ በአመት 20 ሚሊዮን ፓውንድ ለመክፈል ዝግጁ ናቸው። ይህ በእንዲህ እንዳለ ሰርጅ ናብሪ በክለቡ አዲስ ኮንትራት አልተፈራረመም። ምናልባት አዲስ ኮንትራት ላይፈራረም ይችላል። ተጨባጭ ነገር ባይኖርም ሁለቱ ክለቦች ናብሪ በማኔ የመለዋወጥ ውል ሊያደርጉ ይችላሉ።
ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃ ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየትና በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።